በርካቶችን ለውስብስብ የጤና ችግር፣ ለማህበራዊና ኢኮኖሚያዊ ቀውስ ዳርጓል። ከነዚህም በቀላል ቁጥር የማይገለጹትን ህይወትም መነጠቅ ዋነኛ ምክንያት ሆኗል፣ እየሆነም ይገኛል። የትንባሆ ሱሰኝነት በፈረንጆቹ 2019 በወጡት ጥናቶች መሰረት በዓለም ካሉት ህዝብ 1.1 ቢሊዮን ሰዎች የትንባሆ ሱሰኛ ናቸው። ከነዚህም በአመት 7.7 ሚሊዮን ሰዎችን ለሞት ይዳርጋል። ወደ ሀገራችን ስንመጣም 1.8 ሚሊዮን የሚልቁ ሰዎች በቀን ሲጋራን እንደሚያጨሱ መረጃዎች ያመለክታሉ። በመዲናችን አዲስ አበባ የትንባሆ ሱሰኝነት ከጊዜ ወደ ጊዜ እየጨመረ እንደሚገኝ በዘርፉ ቁጥጥር የሚያደርጉ ባለሙያዎች ይናገራሉ። በተለይ በመዲናዋ የህዝብ መሰብሰቢያ ቦታዎችና መዝናኛ ቦታዎች አጫሽ ቁጥር ተበራክቷል።
አራዳ ላይ ከፍተኛ መዝናኛ ቦታዎች አሉ። አብዛኛውን ከ199% ሲጋራ legally እስከተፈቀደ እንደሚመስል ድረስ ነው። አብዛኛውን አሁን ከእህትሽ ጋር ልትዝናኝ ትችላለሽ እና ቤተሰብ ይዘሽ ሄደሽ ልትዝናኝ የማትችይበት ደረጃ ላይ ደርሰናል።
እዚህ ፒያሳ አካባቢ አንድ በረንዳ ላይ ነው። በቃ ወይ ቤቱን ግዛዋ ምናምን አለ የሚያጨሰው ሰውዬ ማለት ነው። አይ እንደሱ እኮ አይደለም፣ ጭሱ ወደ እኔ መጣ ነው ያልኩህ እንጂ አንተ እንዳታጨስ የማድረግ ስልጣን የለኝም፣ መንግስትም አይችልም አልኩት። እና ብዙ ደረጃ ተዳርሰን ፖሊስ ሁሉ የመጣበት ሁኔታ አለ።
ከአጫሶችም ወይም ሁለተኛ አጫሶች የምንላቸው አለ። ከእነሱ ጋር ተያይዞ የጤና ችግር ለጤና ሊያጋልጥ የሚችሉ መንስኤዎች እየሆኑ የመጡበት ሁኔታ ነው ያሉት። ይህ ደግሞ ከጊዜ ወደ ጊዜ እየከፋ የመጣበት ሁኔታ ነው ያለው።
የትንባሆ ጭስ ቀጥታ አጫሽ በሆኑ ሰዎች ላይ የሚያደርሰውን የጤና ችግር ባልተናነሰ አጫሽ ባልሆኑና በአካባቢያቸው ካጨሱ ከሚደርሳቸው የትንባሆ ጭስ የጤና ችግር ተጋላጭ ይሆናሉ። የአዲስ አበባ ምግብ መድኃኒትና ጤና ክብካቤ ባለስልጣን ትንባሆ የማይጨስባቸው አካባቢዎችን ለመፍጠርና ለትንባሆ ጭስ ተጋላጭ የሆኑ የህብረተሰብ ክፍሎችን ለመጠበቅ አዲስ አበባን ከጭስ ነጻ እናድርግ በሚል መሪ ቃል በተመረጡ ክፍለ ከተሞች እንቅስቃሴ ጀምሯል።
በተለይ በወጣት እድሜ ክልል ውስጥ ያሉት የማህበረሰብ ክፍሎች ለዚህ ለሲጋራ ማጨስ እና ከሲጋራ ጋር ተያይዞ ያሉ ለሱሶች ተጋላጭ እየሆኑ የመጡበት ሁኔታ ስላለ ይህንን አንድ ለመከላከል፣ ሁለተኛ በጤና ላይ ሊያመጣ የሚችለውን ተጽዕኖ ለመቆጣጠር የተለያዩ ስራዎችን መስራት ጀምረናል። የመጀመሪያው ስራ እነዚህ ተጋላጭ የሆኑ ለትንባሆ ማጨስ እድሜ ክልል ውስጥ ላሉ ወጣቶች ተጋላጭ የሆኑ ህብረተሰብ ክፍሎች ላይ የግንዛቤ ስራዎችን መስራት ነው። በትምህርት ተቋማቶች፣ ወጣቶች በሚያዘወትሩበት ቦታዎች፣ በትልልቅ ስብሰባዎችና ኮንፈረንሶች እንዲሁም ሰዎች በብዛት በሚገኙበት አካባቢ ላይ በተለያዩ በራሪ ጽሁፎችም በማይክሮፎንም በተለያዩ የማስተማሪያ ዘዴዎች እየተጠቀምን የትንባሆ ለጤና ጎጂ መሆኑን የማስተማር ስራዎች እየሰራን ያለበት ሁኔታ ነው ያለው። ብዙ ጊዜ እንግዲህ አራዳ አካባቢ ላይ ያኗኗሩ ሁኔታም በጣም crowded ነው። ሁለተኛ የህዝብ መጠጋጋት እና የህዝብ ፍሰቱም በጣም ሰፊ ነው። ቦሌ ክፍለ ከተማ ላይም ደግሞ ስንመለከት ከተለያየ አካባቢ የመጡ ማህበረሰብ አካላቶች እዛ አካባቢ ላይ ብዛት ሰፍረው ያሉበት ሁኔታ ነው። የውጭ ዜጋዎች ያሉበት ሁኔታ ነው። ብዙ የመዝናኛ ቦታ ያለበት ሁኔታ ነው። ስለዚህ እነዚህ ቦታዎች ላይ ትኩረት አድርገን እንስራ ብለን priority ያደረግንባቸው ዋና ዋና ጉዳዮች እነዚህ ናቸው ማለት ነው።
እንደ አራዳ ክፍለ ከተማ ያው እንደ አዲስ አበባ ሁለት ክፍለ ከተማ ነው የተመረጠው። አንደኛው አራዳ ነው ከተመረጠው ውስጥ። ከአራዳ ደግሞ በጣም ምርጫውም by the way እኔ የተመረጠበትን ትክክል ነው የሚል ነው ዛሬ ላይ ሳይ ማለት ነው። ወረዳ 1 የሚባል ያው ፒያሳ አካባቢ ያለው ነው። ወረዳ 5 ማለት ያው ጊዮርጊስ ያው በሚኒሊክ አደባባይ ፒያሳና ያው ጊዮርጊስ አደባባይ ይዞ ያለበት area ነው። ወረዳ ደግሞ 4 ማለት ወደ ሰሜን ማዘጋጃ አካባቢ ጋር መሄጃ ጋር ያለው ነው እና አመራረጡም እኔ ትክክል አይነት አመራረጥ ነው። እዛ ጋር ነው የጀመርነው። ዋናው መጀመሪያ የሰራ ነው ምንድን ነው ስለ ሲጋራ ጎጂነት፣ ሲጋራው ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ የሚያመጣውን ቀውስ ነው በዋናነት ለማህበረሰቡ ግንዛቤ መስጠት ስራ ስንሰራ የነበረው።
መጠጥ የሚዘጋጁበት ተቋማቶች፣ ህብረተሰቡ የሚዝናኑበት ተቋማቶች፣ ህጻናቶች የሚዝናኑበት ተቋማቶች እንዲሁም ወጣቶች የሚያዘወትሩበት ቦታዎች ላይ ተቋማቶቹ ከትንባሆ ነጻ እንዲሆኑ ከተቋማቶቹ ጋር የቁጥጥር ስራ እየሰራን ያለንበት ሁኔታ ነው ያለው። እነዚህ ስራዎች በሁለት ትልልቅ ክፍለ ከተሞች ላይ ጀምረናል። በአዲስ ከተማ ክፍለ ከተማ ፓይለት አድርገን የመረጥናቸው ሶስት ወረዳዎች አሉ።
በተመሳሳይ መልኩ በቦሌም ክፍለ ከተማ እንደዚሁ የመረጥናቸው ሶስት ወረዳዎች አሉ። እነሱ ላይ የተሻለ ውጤት ያገኘንበት ሁኔታና እንዲሁም ተቋማቶች በተለይ በፊት የነበሩ ተቋማቶች፣ ሲጋራ የሚያስጨሱ የነበሩ ተቋማቶች እነሱ ሙሉ ለሙሉ በተወሰነ ደረጃ የሲጋራ እንዳይጨስ የመከልከል እና ዙሪያውን ላለው ማህበረሰብ ግንዛቤ መፍጠር ሁኔታዎች እየተፈጠሩ የመጡበት ሁኔታ ስላለ እሱን እንደ best practice ይዘን ወደ ቀጣይ በሁሉም ክፍለ ከተሞች በዘጠኙም ክፍለ ከተማ እሱን አስፍተን የመስራት ስራ እየሰራን ያለ ነው ማለት ነው።
አሁን ለምሳሌ እኔ ሲጋራ አላጨስም። አብዛኛውን እዛ ጋር ከ100 95% አጫሽ ከሆነ እኔ እበጠበጣለሁ። መዝናናቱ ትቼ ወደ አልተፈለገ ነገር ውስጥ ልገባ እችላለሁ እኔ ራሴ ማለት ነው። ይህንን ደግሞ ስንል ባለቤቶቹ ትልቅ ኃላፊነት አለባቸው። እዛ ጋር የሚመጣው የግዴታ ወጣት ብቻ አይደለም፣ ትላልቅ ሰዎችን ቤተሰብ ይዞ የሚዝናና አለ። ያ disturb ሆኖ ሊበጠበጥ ይችላል። ያ እንዳይሆን ትክክለኛ አዋጁን በተመለከተ አዋጁን ተመርኩዘው የሆነ በቃ seriously በቃ የማያዳግም እርምጃ ወስደው ቢያንስ የሚያጨሰው እንኳን አይቻልም ተብሎ ተለጥፎ እንደ ባይጨስ ደስተኛ ነኝ።
አንዳንድ ህብረተሰብ ክፍሎች ሲጋራ ማጨስ፣ መጠጥ መጠጣት እንደ ከመዝናናት የመዝናናት አይነት ነው አድርገው የሚወስዱት፣ የመዝናናትን አካል አድርገው ነው የሚወስዱትና የሲጋራ ጎጂነትን ብዙም ለሌላው ህብረተሰብ ላይጠነቀቁ ይችላሉ። ቢሆንም ግን እኛ በአራዳ ክፍለ ከተማ የመድኃኒትና ቁጥጥር የጤና ዘርፉ እየመጡ ለእኛ በሚሰጡን ትምህርት የሚያጨሱትንም እያስቆምን እና ከግቢያችን ውጪ 10 ሜትር ርቀት ላይ ማጨስ እንደሚችሉ፣ ነገር ግን በድርጅታችን ላይ ማጨስ እንደማይችሉ እያስረዳን እየተማማርን ይሄን ነገር ልንቀርፈው ችለናል።
ሲጋራን ከሚቃወሙት ሰው አንዱ ነኝ። እንደዚህ አይነት ቦታ የምገኘውም ከሱ ለመራቅም ነው። እኔ ልጅ ሆኜ ራሱ ወላጆቼ ከቤት ወጥተን ሻይ እንጠጣ አሁን እንደሚባለው ይሉ የነበረው አየር እንቀበል ነበር። አየር እንቀበል ማለት ምን ማለት ነው? ቤት ውስጥ ካለው confine ከሆነው ከታፈነው አየር ወጣ ብለን ጥሩ አየር ወዳለበት ነፋሻ ወደ እንሂድ። ስለዚህ እንደዛ ስላደግኩኝ confined ይሆን እንዲህ እንኳን የሚጨስበት ቦታ ብዙም እንትን አይደለም እና አሁን ይሄ ግቢ የሚመቸኝ ለዛ ነው።
ወጣቶችም በተለይ ተማሪዎችም ሊሆኑ ይችላሉ። ከዩኒቨርሲቲ ተማሪዎች አሉ፣ high school የሚመጡ ተማሪዎች አሉ። አብዛኛው ወጣት ያው ተዝናኝ ነው። ስለዚህ በዚህ ምክንያት ወጣቱ ደግሞ ሲዝናና የተዝናና የሚመስለው በማጨስ በመጠጣት ሊሆን ይችላል ለመዝናናት እና የተለያዩ ደግሞ ሙዚቃ ዝግጅቶች ስላሉን ባህላዊ ሙዚቃዎች አሉ፣ ሬጌ ሙዚቃ አለ፣ ባንዶች አሉ። ስለዚህ እነዚህ ልጆች ያንን ሙዚቃ ፈልገው ይመጣሉ፣ ለመዝናናት ይመጣሉ። እንደሚታወቀው ፒያሳ ደግሞ ያው የመዝናኛ ማዕከል ነው ማለት ይቻላል። ስለዚህ እዛ ቦታ ላይ አታጭሱ ለማለት እጅግ በጣም ከባድ በቃ ፈታኝ ነው የነበረው። በጣም ፈታኝ ነበር። ምክንያቱም ምንም የማያጨስ ሰው አይመጣም ማለት ይቻል ነበር።
የኛ ሬስቶራንት ስለሆነ ብዙም የሚያጨስ ሰው አይመጣም። ቢመጣም ደግሞ በምንነግራቸው ሰዓት ወዲያውኑ መልካም ትብብራቸውን ያደርጋሉ። በእውነት የኛ ተቋም ከሲጋራ ማጨስ ነፃ የሆነው አንደኛ በጤና ተቋማት በሰጡን አስተምህሮ፣ ሁለተኛ በ customer ኦቻችን መልካም ትብብር፣ ሶስተኛ እኛ staff ኦች ደግሞ ይህ ነገር እንዳይደረግ ጠንክረን በመስራታችን በአልጋ ክፍሎቻችን ውስጥ ጽሁፎችን አዘጋጅተን በመለጠፍ እና ጠረጴዛ ላይ ማጨስ ክልክል እንደሆነ የሚገልጽ ብሮሸሮችን በመተው በዚህ አይነት ሁኔታ ተቋማችንን ከሲጋራ ጭስ ነፃ አድርገናል።
ቤተሰቦች አሉ፣ ልጆቻቸውን ይዘው የሚመጡ አሉ፣ የውጭ ዜጎች አሉ። እና አሁን በፊት የሚያውቁት ሰዎች ሲመጡ ወይ ጉድ ኤልቤት እንደዚህ ተቀየረ ይላሉ። ይሄ ለኛ ትልቅ ለኔ ትልቅ ድል ነው። ለዚህ አይነት ለውጥ ማብቃትም ትልቅ ድል ነው። ሀገራዊ ኃላፊነትም ነው። ይሄ የዜግነት ግዴታም ነው። ትውልድን መቀየር ነው የሚገባው። ማበረታታት የማይታሰበው ነገር ነው። ማንም ሰው ባያጨስ ፍላጎቴ ነው።
እኔም የድርሻዬን ምን ልወጣ የሚለው ነገር ነው ሰው ጋር መኖር ያለበት።
ተቋማቶቹ ሲጋራ የማያስጨሱ ከሆነ ተቋማቶቹ ሲሰባሰቡ የተወሰነ መንደሮች ንጹህ ናቸው የሚሆኑት ማለት ነው።
ስለዚህ ተቋማቶቹ በዚህ ደረጃ የእኛን የትንባሆ ማጨስ ለህብረተሰቡ፣ ለሀገር በኢኮኖሚ፣ ለግለሰብ ለሰውም በጤና ችግር ነው ብሎ አምኖ በተቋም ውስጥ ይህን ኃላፊነት ወስዶ መስራት የእኛን ስራ መስራት ማለት ነው። ስለዚህ ይሄ ቀጥታ ለህዝባቸው ጤና ትልቅ አስተዋጽኦ እያደረጉ ነው ማለት ነው። ትልቅ አስተዋጽኦ እያደረጉ ነው ማለት ነው። ስለዚህ እነዚህ በጣም ሊመሰገኑ፣ ሊበረታቱ፣ ሞዴል ሊሆኑ የሚችሉ፣ ሌሎቹም ተቋማቶች ከነሱ ልምድ ሊወስዱ የሚችሉና መሆኑ አለበት። ስለዚህ እነዚህን ተቋማቶች እኛ ለራሳቸው ህብረተሰብ ምን ያህል ተቆርቋሪ መሆናቸውን ነው ያየ ነው ማለት ነው። ስለዚህ ኃላፊነታቸውን በትክክል ተወጥተዋል የሚል እምነት አለን ማለት ነው።
የትንባሆ ጭስ ተጋላጭነትን ለመቀነስ በሀገራችን በተለያዩ ጊዜያት አዋጆችና መመሪያዎች ወጥቷል። ተሻሽሎ የቀረበውና አሁን ተግባራዊ እየተደረገ የሚገኘው የምግብና መድኃኒት አስተዳደር አዋጅ በማንኛውም የሕዝብ መገልገያ ቦታዎች፣ መዝናኛ ቦታዎች፣ የሕዝብ መጓጓዣና የጋራ መኖሪያ ቤቶች አካባቢዎች ላይ ትንባሆ ማጨስን ይከለክላል። ይህንን አዋጅ የማስፈጸም ኃላፊነት የተጣለባቸው አካላት ህብረተሰቡን ከትንባሆ ጭስ ተጋላጭነት የመጠበቅ ኃላፊነት ዋነኛ ስራቸው ማድረግ የግድ ይላል።
የማስተማር፣ የመቀየር፣ ግንዛቤ ማስጨበጥ ስራ 11 12 2012 የፌዴራል አዋጁ ከሲጋራ ማጨስ የሚከለክሉ ድንጋጌዎችን ጭምር በማስተማር ለውጦች አሁን እየመጡ ያሉበት ሁኔታዎች አሉ ማለት ነው።
ህብረተሰቡ የተማረ ነው። በጤና ተቋማት በኩል ይሄ ነገር ያላሰለሰ ትምህርት ነው የሚሰጠው እና ያንን እየተገነዘበ መጥቶ እዛ አካባቢ ላይ ሲጋራ ለማጨስ የሚፈልግ ሰው እኔ ልክ ነው አልልም። እና ሁሉም ከራስ ነው እርማት የሚጀምረው። ሁሉም ሰው ራሱን በማረምና ለሌሎች በማሰብ ይህንን ነገር በመዝናኛ አካባቢዎች ላይ ባያደርግ ጥሩ ነው።
በአራዳ ቋንቋ ክትባ የሚባል ነገር አለ። እየተከተበ አንዳንድ ሰው አሁን mood አድርገውታል። ያላጨሰ ፋራ ነው፣ ያልቃመ ፋራ ነው፣ እንደዚህ እንደዚህ። እርድና ማለት ንጹህ አይምሮ፣ ንጹህ አካል ይዞ መቆየት ማለት ነው።
አዋጁም ሳይወጣ በፊት እኔ ተፈጥሮዬ ነው no እላለሁ፣ no እላለሁ። እኔ በአዋጅ መውጣት ምናምን ይስተካከላል ብዬ አላምንም። በህብረተሰቡ awareness ነው ለውጥ የሚመጣው። ህብረተሰቡ መጥፎ ሽታ የማልፈልገው ላሸት አይገባኝም፣ አንተ እዚህ ጋር አጭሰህ እኔ እንዲሸተኝ ማድረግ የለብህም ማለት አለበት እንጂ አዋጁ ምናልባት ለህግ አስፈጻሚው አካል መንገድ ይሰጣል እንጂ ህብረተሰቡን awareness ከሌለ አዋጅ ይቀይረዋል ብዬ አላምንም።
ተማሪውን ሊያዘናጉ የሚችሉ፣ ባህሪውንም ሊቀይሩ የሚችሉ፣ አስተሳሰቡንም shift ሊያደርጉ የሚችሉ ነገሮችን ለይተን በጋራ እየሰራን ያለንበት ሁኔታ ነው ያለው። ለዚህም እኛ ከትምህርት ቢሮ ጋር በቅንጅት በቁጥጥር ለትምህርት ተቋማቶች ጋር ቅርብ የሆኑ እንዲህ አይነት አገልግሎት እየሰጡ ያሉ ተቋማቶችን እስከ ማሸግ ድረስ የደረስንበት ሁኔታዎች አሉ ማለት ነው። ስለዚህ እዛ አካባቢ ላይ ያለን የስራ ሂደትም በጣም በ serious የተያያዘ፣ ልዩ ትኩረት አድርገን የምንከታተለው፣ ከትምህርት ቢሮ ጋርም በጋራ የምንሰራበት ሁኔታ ነው ያለው ማለት ነው።
ትምህርት ቤት ላይ በደንብ ያው ብዙ ወጣት ብዙ ዜጋ ያለው ትምህርት ቤት ነው። ትምህርት ቤት ላይ ሰፊ ስራ መስራት አለብን። ተቋማቶች ራሱ even if አጫሽን እንትን እድሜው ከ21 ዓመት በላይ ለሆኑት ሲሸጥ ከተገኘ እርምጃ የምንወስድበትም ጭምር በዛ ደረጃ ያንን መቀነስ የምንችልበት ሁኔታዎች ይኖራሉ። ነገር ግን አሁን በየመንገዱ አሁን የተለያዩ ሲጋራ ብቻ አይደለም፣ በነገራችን ላይ ሲጋራ ብቻ አይደለም። አሁን ሺሻ አለ፣ ሌሎች እጾችም አሉ። እነሱንም ያው ከሚመለከቱ የጸጥታ አካላቶች፣ ደንብ አስከባሪዎች፣ ሌሎችንም ጭምር አብረን ሆነን በጋራ እሱ ጋር የምንሰራበት ግን ዋናው ነገር በአመለካከት ወይም በአስተሳሰብ መቀየር መቻል አለብን። የመቆጣጠሩ ምኑ ምኑ ሳይሆን ሰውን በቁጥጥር ስር መቀየር አንችልም፣ ግን በማስተማር ግንዛቤ በመፍጠር እሱን አስተሳሰቡን አመለካከቱን ከቀየርን ቁጥሩን እየቀነስን የምንመጣበት ሁኔታዎች ይኖራሉ። ምክንያቱም ሲጋራ ከተከላ እስከ የሚያመጣው ውጤት ድረስ ያለውን አጠቃላይ ያለውን ጥናታዊ በሆነ መንገድ፣ ሳይንሳዊ በሆነ መንገድ አቅርበን እያስተማርን መሄድ መቻል አለብን የሚል ነው።
ይህን ደግሞ የምንሰራው ከማህበረሰቡ ከህብረተሰቡ ጋር ነው።
ሰው ፊት ዝም ብሎ ሲያጨስ እንደ right፣ እንደ መብቱ የማየት ሁኔታ አለ። አንዳንዱም አታጭስብኝ አጠገቤ ብሎ ለመናገር የማይደፍርበት ሁኔታዎች አሉ። ስለዚህ ይህን ከመብት አኳያ ህብረተሰቡን ማስገንዘብ እና ማስረዳት የእኛ ድርሻ ስለሆነ እኛ በቀጣይነት ይህን ስራ በደንብ እንሰራለን ብለን እናስባለን ማለት ነው። እዚህ ምርት አካባቢ ላይ ከፍተኛ የሆነ የታክስ ጫና መፍጠር ነው። ሁለተኛ ወደ ሀገር ውስጥ እንዳይገቡ መንግስት እየከለከለ ያለበት ሁኔታ ነው ያለው። ነገር ግን ይሄ ዞሮ ዞሮ በኮንትሮባንድ እየገባ ያለበት ሁኔታ ነው ያለው። ይሄን የኮንትሮባንድ የገባውን አጠቃላይ ምርት ለመቆጣጠር የእኛም አጠቃላይ እንቅስቃሴያችን በዚህ መልኩ ደካማ ነው። በቀጣይ በአዲስ መልኩ በተሻለ የመዋቅራዊ አደረጃጀት ተደራጅተን ይህንን ሊከታተል የሚችል የሚያስፈጽም አካል አደራጅተን በእያንዳንዱ አካባቢ ላይ ቢያንስ መረጃን ሰብስቦ የት አካባቢ ላይ ነው በኮንትሮባንድ እየገቡ ያሉት፣ የት አካባቢ ነው በጣም huge source ያለው የሚለውን ነገር ክትትል እያደረግን ወደ መቆጣጠሩ ስራ ውስጥ እንገባለን ማለት ነው። ከአሁን በፊትም የጀመርነው አለ። በዚህ ዓመት እንዲያውም በተለየ መልኩ ከፍተኛ የሆነ የሲጋራ ህገወጥ የሲጋራ ምርቶች ወደ ሀገር ውስጥ ገብተው እሱን ቁጥጥር አድርገን ያው እንዲወገድ ያደረግንበት ሁኔታ ነው ያለው።